ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ፍቅርና ጋብቻ፣ አዘጋጅ መህቡባ ቢንት አቡሃ፣ ክፍል 12። ስህተት አትፈልግ፣ ከክፍል 11 ይቀጥላል። ሽማግሌዎች እስኪ እርሷ ላይ ያየኸው ጥሩ ነገር ካለ ንገረን ብለው ሲጠይቁት ቆንጆ ናት፣ በዕድሜም እኩዮች ነን፣ ሃይማኖተኛ ናት፣ ታማኝ ናት፣ ባለሙያ ናት፣ ልጆች ብንወልድ በጥሩ ስነ ምግባር አንጻ የማሳደግ ብቃት አላት። እነዚህ ሁሉ ግን ለእኔ መሰረታዊ ነገሮች አይደሉም። አንዲት የቤት ሰራተኛ ልትሰራቸው የምትችላቸው ነገሮች ናቸው። እኔ ወጣት ነኝ፣ መጫወት እፈልጋለሁ። ያለምንም ፍራቻና ገደብ ራሷን የምትገልጽልኝ ሚስት ማግኘት አለብኝ። እሷም ዕድሜው የገፋ ሽማግሌ ብታገባ ያዋጣታል ብሏል። ልጅቷም ስትጠየቅ ላለፉት 4 ዓመታት ያህል በየቀኑ ከምሽቱ 3 ሰዓት ጀምሮ እስከ ሌሊቱ 9 ሰዓት ድረስ ከእንቅልፍ ጋር እየታገልኩ በስልክ አዋርቼዋለሁ። እያዋራሁት እንቅልፍ ከጣለኝ ለሳምንት ያህል ይዘጋኛል። በእነዚህ ዓመታት ውስጥ ጥሩ እንቅልፍ የተኛሁበትን ቀን አላስታውሰውም። በእንቅልፍ እጥረት ክብደቴ እስኪቀንስና ጤንነቴ እስኪዛባ ድረስ አስተዳደጌ ከዕድሜ በላይ እንዳስብና እንድሰራ እንዲሁም ለቁም ነገር ትኩረት እንድሰጥ ቢያደርገኝም ለባል የሚሰጥ ፍቅር ምን እንደሆነ የማላውቅ ገገማ ሴት ግን አይደለሁም። ብዙ ነገር አውቃለሁ። በዚሁ መሰረትም እዚያ እያለ ዘወትር እንደምወደው ገልጽለት ነበር። በ text ም በቃልም ደብዳቤ ሳይቀር እጽፍለታለሁ። ፍቅርን የሚገልጹ ፖስት ካርዶችንና ለጥሩ ትዳር የሚጠቅሙ መጽሐፍትን እየገዛሁ እልክለታለሁ። ፍቅር ነክ ምስሎችን ከፌስቡክ እየወሰድኩ በቫይበር እልክለታለሁ። ፎቶ እየተነሳው እልካለሁ። ስጦታዎችንም እልክለት ነበር። እዚህ በቆየበት ጊዜም ማድረግ ያለብኝን እንክብካቤ ሁሉ አደርግለት ነበር። ከእርሱ አልፎ ቤተሰቦቹን ለማስደሰት ስል ከአቅሜ በላይ እሰራለሁ። ለምሳሌ እሱ ቁጭ ብሎ ወንድሞቹ ቁጭ ብለው ውስጥ ገብቼ ትልቅ የውሃ ታንከር ያጠብኩበት ቀን አለ። ይህ ሁሉ ግን እርሱ ዘንድ ዋጋ የሚሰጠው ነገር አይደለም። የዚህ የሰው መሰረታዊ ችግር ምን እንደሆነ ታውቃላችሁ? ስህተት ፈላጊ ነው። በጣም አስገራሚው ነገር ደግሞ ስህተት ሊባል የማይችለው ነገር እርሱ ዘንድ ስህተት ነው። ለምሳሌ የወላጆቹን ቤት ስራ በሙሉ ብቻዬን ስሰራ ምንም አይደክምሽም አይደል ፌሮ ነሽ ይለኛል። ፌሮ እያለም ይጠራኛል። በተቃራኒው ራሴን አሞኝ ወይም ጉንፋን ይዞኝ ትንሽ ከተኛሁ ተነሽና ስሪ እናቴ ሰርታ ልታብላሽ ነው እንዴ ይለኛል። የመቀለድና የመጫወት ልምድ ስላለኝ ለመቀለድ ስሞክር ደግሞ ዝም በይ ቀልድ አልወድም ይለኛል። ቁም ነገር ላይ ብቻ ሳተኩር ደግሞ ቁም ነገር አታብሽ ይለኛል። ብዙ ሞራል የሚነኩና ለኔ የማይገቡ ስድቦችን ሲሰድበኝ ችዬ ዝም ስለው ስሜት የለሽም እንዴ ሴት አይደለሽ ይለኛል። ተገቢውን መልስ ስሰጠው ኃይለኛና ደረቅ ነሽ የሴት ባህሪ የለሽም ይለኛል። በስልክ የፍቅር ቃላትን አታሰሚኝም ይለኛል። ያንን ለማድረግ ስሞክር ደግሞ ዛሬ ምን አዲስ ነገር ተገኘ? ማን መከረሽ ባክሽ? ቢሆንም ግን አልቻልሽበትም ይለኛል። ትንሽ ስህተት የተገኘ ጊዜማ ዓለም ሁሉ ይደበላለቃል። አንድ ቀን የኔን የጉዞ process ለመጀመር ወደ አንድ መስሪያ ቤት ሄድን። ወንድሙ አብሮን ነበር። ፎርም እየሞላ እያለ አሳስቶ ጻፈ። አረ ይህ እዚህ ላይ አይደለም የሚሞላው አልኩት። የሰጡን ፎርም መበላሸቱ ስላስደነገጠኝ ትንሽ ድምፄን ከፍ ሳላደርግ አልቀረሁም። ፊቱ ተቀያየረና ኮረፈ። እቤት እንደገባን ትፈለጊያለሽ ተባልኩ። ስሄድ እናቱና ወንድሙ ቁጭ ብለዋል። ሽምግልና መሆኑ ነው። ልጁን ከሰው ፊት አዋርደሽዋል አሉኝ። ምን አድርጌ ያዋረድኩት? ሰደብኩት ወይስ ምን ተናገርኩት ስል ጮክ ብሎ መናገርም ማዋረድ ነው። ሴት ልጅ ሁሉን አውቃለሁ ካለች አትቻልም። ሁለተኛ እንዲህ አይነት ነገር እንዳይለምድሽ አሉኝ። እሺ አልኩ። ይህ ሁሉ ገጥሞኛል። እሱ እዚህ በቆየባቸው 3 ወራት ውስጥ ብቻ መሆኑን ልብ በሉልኝ። እውነቴን ነው የምላችሁ፣ ትዳር እንዲህ ከሆነ ከነጭራሹ ቢቀርስ? ለእኔ በብቸኝነቴ ውስጥ የማገኘው ሰላም ከሁሉም ዓለማዊ ደስታ በላይ ነው ብላለች። ትክክል ናት። ጥፋቱ የእሷ ሳይሆን የእሱ ነው። ለምን እሱ ጥቃቅን ስህተት ለቃሚ መሆኑ ነው። እናም ባል ሆይ ከሰው ልጅ ስህተት ከብረት ዝገት አይጠፋምና ታረም። የትዳር ማጣፈጫ ቅመም፣ ሌላ ወንድን አትመልከቺ። እመቤት ሆይ ከባልሽ ጋር ከመጋባትሽ በፊት ሌሎች የትዳር ጥያቄዎች ቀርበውልሽ ሊሆን ይችላል። እነዚያ ጥያቄዎች የቀረቡልሽ ከሀብታም፣ ከተማረ፣ ከመልከ መልካምና ልታገቢው ከምትመኘው አይነት ወንድ ሊሆን ይችላል። ከትዳር በፊት እነዚህ ምኞቶች ሊኖሩሽ ይችላሉ። አሁን ግን አጋርሽን መርጠሽ ቀሪ ሕይወትሽን ከእርሱ ጋር ለማሳለፍ ቅዱሱን የጋብቻ ውል ፈርመሻል። የቀድሞ ምኞቶችሽንና የቀረቡልሽን የጋብቻ ጥያቄዎች በሙሉ እረስተሽ ከባልሽ ውጪ ማንንም ወንድ አታስቢ። አለበለዚያ ራስሽን ችግር ውስጥ ትከቻለሽ። ትልቁን የህይወት ውሳኔ ወስነሽ ከገባሽ በኋላ ሌላ ወንድ ማስታወስና መመልከቱ ራስሽን በማያቋርጥ ስቃይ ውስጥ ከመክተት ያለፈ ምንም የሚጠቅምሽ ነገር የለም። ሌሎች ወንዶችን በምትመለከቺና ከባልሽ ጋር በምታወዳደሪ ጊዜ የአንቺ ባል የሚፈጽማቸው ስህተቶች የማይፈጽም ወንድ ልታገኝ ትችያለሽ። በዚህ ጊዜ ይህ ሰው ፍጹም ነው ብለሽ ልታስቢና ትዳርሽን እንደ ውድቀት ልትቆጥሪው ትችያለሽ። ይህን ሰው የባልሽን ያህል ቀርበሽ ስላላየሽው እንጂ የባሰ ሊሆን ይችላል። ምክንያቱም ሰዎች ብዙ ጊዜ ከላይ እንደሚታዩት አይደሉም። አንዲት ወጣት ከ3 ዓመት የትዳር ጊዜ በኋላ ቀስ በቀስ ባሏን እንደማትወደው በመገንዘቧ ጥላው ስትኮበልል በፖሊስ ትያዝና ፖሊስ ጣቢያ ቀርባ ቃሏን ስትሰጥ የባለቤቴን መልክ ከሌሎች ወንዶች ጋር ማወዳደር ጀመርኩ። መልከ ጥፉ ነው፣ እሱን ማግባት እንዳልነበረብኝ ተሰማኝ። ከዚያም ጥዬው ሄድኩ ብላለች። እመቤት ሆይ ዘላቂና ያማረ ትዳር፣ የአእምሮ ሰላምና ጥሩ ሕይወት እንዲኖርሽ የምትፈልጊ ከሆነ ባዶ ተስፋዎችሽን እርሺ። ከባልሽ ውጪ ሌላ ወንድን አትመኚ። እከሌን አግብቼ ቢሆን ኖሮ፣ ባሌ እከሌን ቢመስል ኖሮ፣ የባሌ ሥራ ይህ ቢሆን ኖሮ፣ ይህ ቢሆን ኖሮ፣ ያ ቢሆን ኖሮ እያልሽ ከማሰብ ተቆጠቢ። ራስሽን በእነዚህ ህሳቤዎች እስር ቤት ውስጥ በመክተት የትዳርሽን ስር መሰረቱን ለምን ታናጊያለሽ? ለምሳሌ ከምኞቶችሽ አንዱ እውን ቢሆን ኖሮ አሁን ካለሽ የበለጠ ደስታ ታገኝ እንደነበር እንደምን አወቅሽ? እንከን የለሽ የሚባሉ ባሎች ያሏቸው ሴቶች በባሎቻቸው ተደስተው እንደሚኖሩ ምን ያህል እርግጠኛ ነሽ? ባለቤትሽ በአንቺ ላይ ያለውን እምነት እንዳያጣ የምትፈልጊ ከሆነ ከሌሎች ወንዶች ጋር መቀላለድና መቀራረብሽን አቁሚ። ወንዶች ቀናተኞች ናቸው። ሌላው ቀርቶ ሚስታቸው የሌላ ወንድን ፎቶ ስታደንቅ መስማት አይፈልጉም። አንዲት ሴት ቀጣዩን ታሪክ አካፍላናለች። ባለቤቴ በጣም ጥሩ ሰው ነበር። ጥሩ ገቢ የሚያስገኝ ስራ አለው። ውጭ ያለች እህቱም በየጊዜው ገንዘብ ትልክለታለች። 2 ልጆችን ወለድኩለት። ቤትም ሰራን። የጠየቅኩትን ሁሉ ይገዛልኛል። ተቆጥቶኝ ወይም ሰድቦኝ አያውቅም። ከመጠን በላይ ይንከባከበኛል። ነገር ግን ጎልቶ የሚታየኝ በዕድሜ የገፋ ሰው መሆኑ ብቻ ነው። እሱን ከማያቸው ወጣት ወንዶች ጋር አወዳደረዋለሁ። ለእኔ በዓለም ላይ እድለኛ ሴት ማለት ወጣት ባል ያላት ሴት ናት። የድህነት ኑሮ ብትኖርም ባሏም የሚያሰቃያት ቢሆንም ከእርሱ ለመላቀቅ የተቻለኝን ሁሉ አደርግ ጀመር። ውሃ ቀጠነ እያልኩ ጧት ማታ በነገር እጠዘጥዘዋለሁ። አሁኑኑ ፍታኝ እለዋለሁ። እሱ ግን ሊፈታኝ አይፈልግም። ተይ እባክሽ፣ አንቺም አትለይኝ ከልጆቼም አትለይኝ እያለ ይማጸነኛል። እኔ ግን አልሰማውም። የራስህ ጉዳይ ነው የምለው። በጭንቀት የደም ግፊት ታማሚ ሆነ። ከብዙ ጭቅጭቅ በኋላ ተፋታን። ሕይወቴን እንዳመሰቃቀልሽው ፈጣሪ የተመሰቃቀለ ኑሮ ይስጥሽ ብሎ ረገመኝ። ምንም አልመሰለኝም። ቤቱ ተሽጦ ድርሻዬን ወሰድኩ። በየወሩ ከደሞዙ እየተቆረጠ ለልጆች ማሳደጊያ ብር እንዲሰጥ ተወሰነልኝ። ነገር ግን ብዙም ሳይቆይ ሞተ። እኔም ሌላ ወጣት ባላገባሁና ሁለት ልጆችን ወለድኩ። በሰላም እየኖርን እያለን ባሌ በድንገት ታመመ። ከብዙ ስቃይ በኋላም ሞተ። ገንዘብ ያለቀ። የቀን ስራ ሰርቼ የቤት ኪራይ ከፍዬ አራት ልጆችን መመገብና ማስተማር አልቻልኩም። አራቱንም ለተለያዩ ሰዎች ሰጥቼ አረብ ሀገር ለመሄድ ፓስፖርት እንዳወጣሁ አረብ ሀገር ተዘጋ። ከዛሬ ነገ ይከፈታል ብልም ሊከፈት አልቻለም። በሕገ ወጥ መንገድ ለመሄድ ሞከርኩ። ከኔ በኋላ የጀመሩ ልጆች ተሳክቶላቸው ሄዱ ሲባል እሰማለሁ። እኔ ግን ዛሬም ጠብቂ እየተባልኩ አለሁ ብላለች። እናም ባልሽን ከሌላ ወንድ ተመልክተሽ ማወዳደር የትዳር ሕይወት ሳይውል ሳያድር ይናጋል። የትዳር ማጣፈጫ ቅመም፣ የባልሽን ስህተት ይቅር በይ። የሰው ልጅ ይሳሳታል። በመሆኑም በጥንዶች መካከል ይቅር ባይነት መኖር አለበት። ይቅር ባይነት ያልታከለበት ትዳር ዕድሜ አይኖረውም። ሁለት የንግድ ሸሪኮች፣ ሁለት ጎረቤታሞች፣ ሁለት ጓደኛማቾች በተለይ ደግሞ ባልና ሚስት እርስ በእርስ ይቅር መባባል ይኖርባቸዋል። በትዳር መካከል አንድ ይቅር ማይልና ስህተቶችን የሚያጋንን ሰው ካለ ቤተሰብ ይበተናል ወይም የተበላሸ ሕይወት ለመግፋት ይገደዳል። እመቤት ሆይ፣ ባልሽ ስህተት ሊሰራ፣ ሊሰድብሽ፣ ሊቆጣሽ፣ ሊዋሽሽ፣ ሊመታሽም ይችላል። እነዚህ ድርጊቶች በማንኛውም ወንድ ሊፈጸሙ የሚችሉ ናቸው። ባለቤትሽ እነዚህንና መሰል ስህተቶችን በመፈጸሙ ከተጸጸተ ይቅር በይው። ቢጸጸትና ነገር ግን ጸጸቱን በቃላት ለመግለጽ ዝግጁ ካልሆነ ስህተቱን ለማውጣት አትሞክሪ። ምክንያቱም ይህንን ካደረግሽ እርሱም ያንቺን ስህተቶች ማውጣት ይጀምራል። ይህ ደግሞ ወደ ጭቅጭቅና ንዝንዝ ያምራችኋል። ስለዚህ በሰራው ስህተት ራሱን እስኪወቅስ ድረስ ዝም ለማለት ሞክሪ። ይህን በማድረግሽ ባለቤትሽ ለባሏና ለቤተሰቡ ደህንነት የምትጨነቅ ብልህ ሚስት እንዳለችው ይገነዘባል። ስህተቱን ላለመድገምም ይወስናል። ሴት ልጅ የባሏን ስህተቶች ይቅር ለማለት ዝግጁ ባለመሆኗ ታላቁ የጋብቻ ውል መፍረስ የለበትም። ይቀጥላል።